ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ፣ እንዴት ከረማችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር ደህና ነኝ። ሰላም ኢትዮጵያ ከሱራፌል ጋር ዛሬ ከክላሲክ ስቱዲዮ ተከስቷል። እንደሚታወቀው ክላሲክ ስቱዲዮ በሀገራችን የመጀመሪያው selfie station ነው። እንደምን ጊዜው ለሀገረኛ አለባበሴ አለማየሁ የብሔር ብሔረሰብ አልባሳት መሸጫን አመሰግናለሁ። የዛሬ የሰላም ኢትዮጵያ የእልፍኝ እንግዳዬ የ1990ዎቹ ድምፃዊ ነች። ያኔ በ90ዎቹ ጸጉሯን አፍሮ አድርጋ፣ ከንፈሯን ዳርዳሩን ኩል ተቀብታ፣ መሀሉን chapstick አድርጋ ፍቅር ካለህበት እያለች ስትመጣ ብዙዎቻችን ወደናታል። ነገሩ ግን ያኔ ፍቅር ካለህበት እስካለች እስካሁን ፍቅርን እየፈለገችው እየተንከራተተች እንደምትገኝ ሰምቻለሁ። የሁለት አልበሞች እናት ነች። የናፍቆት ዜማና ሰማይ አልበሞቿ ናቸው። ብዙዎቻችን በሳቋ እናውቃታለን። እስካሁን ስለ እሷ ስናገር ብዙዎቻችሁ እንደምታውቋት ተስፋ አደርጋለሁ። ከእንግዳዬ ጋር እመለሳለሁ። እስከዛው ሰላም ኢትዮጵያ።
ሰላም ኢትዮጵያ።
ሰላም ኢትዮጵያ፣ እንዴት ከረማችሁ? ለመላ የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ ወይም የአረፋ በዓል በሰላም አደረሳችሁ። የዛሬው እንግዳዬ ድምፃዊቷ እንዲሁም ሳቂታዋ ሀሊማ አብዱረህማን ነች። እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ ሱርዬ።
እንዴት ነሽ?
ሰላም ነው አልሐምዱሊላህ።
በዓል እንዴት ነው?
ቆንጆ ነው በጣም።
አሪፍ ነው።
አሪፍ ነው።
እንዴት እያከበርሽ ነው?
ያው እንግዲህ ከእናንተ ጋር ነው ያለሁት። አዎ፣ በዓል እንግዲህ ወጣ ብሎ ማክበር ትቼ ነበረ። አሁን ደግሞ ያው መጣሁ እናንተ ጋር ነው እየከበርኩኝ ነው አብሬ።
አለፍሽኝ በዚህ አለፍሽኝ በዚህ። ለመጀመሪያ ጊዜ በቃ prank አደርጋለሁ ብዬ አልተሳካልኝ አንቺን።
አዎ።
ያው አሁን እየተነጋገርን ነበረ ማለት ነው ከእሱ ጋር ራሱ። በቃ የበዓል ፕሮግራም ነው ብዬ ነው፣ በጣም የበዓል ፕሮግራም interview አልደረግም ብላለች። እንደዚህ እላታለሁ፣ እስኪ ምን ታለች ብዬ ነበር።
አዎ፣ እኔ ከቀረጻ በኋላ ግን አወራሃለሁ ብዬ ነበር።
ልታስቆርጪ ነበር ሙሉ?
አዎ። አዎ።
ሙሉ ፕሮግራም ልከስር ነበር።
መጀመሪያም ጠይቄሃለሁ፣ አለባበስህን ጠይቄሃለሁ እና የኢድ ፕሮግራም አስመሰልከው ልልህ ነበር እንደውም።
አውቄ ነው ራሱ ያደረኩት ማለት ነው።
እና በኋላ ላይ ነው አሁን ደግሞ እንኳን አደረሰ ስትለኝ እንዴ ደርሷል እንዴ ብዬ።
አይ እኔ እዛኛው ካሜራ ላይ ምን ይሆናል ብዬ እንትንሽ አስቤ ነበር፣ ግን በቃ አልተሳካልኝም በሚለው ላይ ያዘ። ሀሊማ፣ ልክ ነው ግን ፀጉሬ አሁን?
አዎ ቆንጆ።
እሺ እንዴት ነሽ?
አለ።
ሙሉ ፕሮግራም ልታከስሪው ነበር።
አዎ።
እ?
ታዲያ።
እንኳን ደህና መጣሽ። ለማንኛውም
እንኳን ደህና ቆየ።
እሺ እንግዲህ ስንገናኝ በብዙ ቀጠሮ የተገናኘ ነው።
አዎ።
አንዴ በስልክ ገብተሽ ነበር አሌክስ የመጣ ጊዜ።
አዎ።
ምን አሁን በፕሮግራማችን ላይ ቀጣይ ያሉትን መሳቅ አይቻልም።
እንዴ ስቃለሁ።
ያለ ሳቅ ነው።
ኦ ኦ ኦ።
ይከብድሻል?
እንዴ ሳቅንማ በቃ ሳቄን ከወሰድክብኝ interview ን አላደርግም።
እሺ አንድ ጥያቄ ልጠይቅሽ። ከድርሹ ዳና ጋር interview አድርገሽ ታውቃላችሁ?
ማን?
ድርሹ ዳና በእንትን ላይ የምትሰራው፣ ኢትዮ ኤፍኤም ላይ የምትሰራው፣ ሬዲዮ ላይ የምትሰራው።
Okay።
በጣም የምትስቀው።
Yeah፣ በጣም ሳቋ ደስ ይለኛል። በነገራችን ላይ ጓደኛዬ ናት፣ እንገናኛለን ብዙ ጊዜ፣ ብዙ ጊዜም ተቀጣጥረን ነበረ እኔና እሷ በቃ የዋንጫ ለመሳቅ ሬዲዮ ላይ።
እሺ አልተገናኛችሁም? ለ interview። አስበሻል?
አዎ።
ምን እንደሚሆን?
እና ግን አልተሳካልንም፣ አልተገናኘንም እንጂ ብዙ ጊዜ ተቀጣጥረን እናውቃለን።
ምን እንደሚሆን አስበሻል?
እንዴ በቃ በሳቅ Guinness Book አስመዝግበን የዛን ጊዜ እንግዲህ
ስጠይቅሽ ማለት ነው ስቃ እህ ብለሽ ስጠይቅሽ አንቺ ስትመልሺ በሳቅ ነው።
አዎ።
ሳቅ በሳቅ።
ምንም ጥያቄ የማያስፈልገው እንጂ ጥያቄውን በመንፈስ ነው የምንጠያየቀው። ከዛ ግን በእንትን መሳቅ ነው።
አንድ የሆነ ነገር ላስታውስሽ። አንዴ ለበዓል የኢድ ፕሮግራም ልትቀርጹ መታችሁ ነበር ወደ ጅጅጋ አካባቢ እና የሰፈር ልጆች ተሰብስበን ሀሊማ እናያለን ብለን መተን ነበር። ተነስተሽ ቆመሽ ምናምን የሳምሽኝ ትዝ አይልሽም የዛን ጊዜ እንጂ?
በጣም እኔ በጣም የሚገርምህ በህይወቴ ብዙ ቦታ ሄጄ አውቃለሁ፣ ግን እንደ ጅጅጋ ህዝብ በጣም በቃ እኔ ስመጣ ሁሉ አልቅሼ ነው የተመለስኩት። እና የተደረገልኝ አቀባበል ገና ከመምጣቴ በፊት banner ሁሉ አሰርተው እንኳን ወደ ሀገርሽ በሰላም መጣሽ። አዎ።
ሀገርሽ ነው እንዴ?
Yeah፣ ሀገሬ ነው እንግዲህ፣ የሁሉም ኢትዮጵያዊ እንትን ሀገሬ ነውና፣ ግን ሶማሌ ናት ብለው ነው የሚያስቡት። ስለዚህ ነኝም ደግሞ በቃ ምንም እኮ እንትን የለውም እና እንኳን ወደ ሀገርሽ በሰላም መጣሽ የሚል banner አሰርተው ምን ብለው ብዙ አርቲስቶች ሆነን እንሄድ ነው የዛን ጊዜ እና እነ ተሾመ ወልዴ፣ እነ ሰማኸኝ በለው በጣም ብዙ ነን። የኢድ በዓልን ለማክበር ነው የሄድነው እና ባለ ሆቴሏ በቃ እኔ ምንም አልቻልኩም፣ እንደዚህ በጣም እየተረበሸ ነው ሆቴሌ ብላ።
ኤዶ የሚባል ሆቴል።
አዎ፣ ለምን ሰው ቀንም ማታም በቃ እንዳለ ያው እናንተ ናችሁ ማለት ነው እንግዲህ።
መተን እኮ ከሰፈር ሀሊማ መታለች ተባብለን የሰፈር ታልቅ ሴቶች ነው እኔ።
አዎ፣ በጣም ብዙ ሰው ማታም ቀንም በቃ እያስቸገሩ እንደዛ እንትን እያሉ ከኔ ጋር እንትን ለማለት በጣም ተደስቼ ነው የመጣሁት ጅጅጋ። በእውነት እውነቴን ነው የምልህ።
ከዛ የበዓል ፕሮግራም ስቀርጹ መጣን። ከዛ በኋላ በር ላይ ያለው ወከባ በቃ ለመግባት እናንተ ለማየት የነበረው ነው።
አዎ፣ አሁን ደግሞ ያው ቁጭ ብለን እየተጠያየቀን እያየን
ግን አልሄድሽም ከዛ በኋላ?
ያ ደስ ብሎኝ ነው የመጣሁት።
ከዛ በኋላ አልሄድሽም?
አልሄድኩም።
አይ በጣም አሪፍ። ያንን ላስታውስሽ ብዬ ነው። አሁን ስለ አዲሱ ነጠላ ዜማሽ እናስቀድምና ተው ስማኝማ ነው የሚለው።
አዎ።
ግጥምና ዜማ ኤልያስ ግዛቸው ይመስለኛል።
አዎ፣ ኤልያስ ግዛቸው ነው። ሙዚቃ ቅንብር ሚሊሻ ነው።
ሚሊሻ ነው።
Mastering እና mixing አበጋዝ ነው።
እና አበጋዝ
Yeah፣ ሙዚቃ መሳሪያ የሚገቡ አሉ፣ እነ ልዋም፣ እነ ስብሀት፣ yeah።
Lead ስብሀት።
አዎ፣ ማሲንቆም እና እንደዚህ እንደዚህ ተደርጎ።
ኤልያስ ግዛቸው ማለት የራሱ ድምፃዊ ነው፣ የራሱ ሙዚቃ አለው። እንትን ተራ ተራ የሚል ዘፈን አለ፣ በደምብ ሰው ያውቀዋል።
በጣም ጎበዝ ልጅ ነው በነገራችን ላይ።
በጣም ጎበዝ ነው።
Yeah፣ ለመጀመሪያ ጊዜ ነው ከእሱ ጋር የሰራሁት። በጣም አሪፍ ነው። በሰል ያሉ ግጥሞች አሉት።
ብዙ የሚወጡ ዘፈኖች።
ዜማም በጣም ጥሩ ጥሩ ዜማዎች ይሰራል እና አሪፍ ነው በጣም።
ብዙ የሚወጡ ዘፈኖች ላይ ራሱ አለ፣ ብዙ ሰምቻለሁ።
Yeah፣ እሱም ራሱ አልበም እየሰራ ነው። ቆንጆ ነው በጣም።
እንዴት ነው አቀባበሉ እስካሁን ድረስ?
ቆንጆ በጣም።
አሪፍ ነው።
አዎ፣ የቬሎ ነገር ቀደመ እንጂ።
የሰርጉ ነገር።
Yeah፣ ሰርግ ነው ብሎ ብዙ ሰው አስቦ ነው የተቀበለውና።
እሺ ቆይ፣ እነቃቁ እነ ካሙዙ አካባቢ ያሉ ልጆች ተሰብስበው ወደ ሀሊማ ሰርግ እየሄድን ነው ብሎ post አይቻለሁ።
አዎ፣ እኔ ደግሞ ወደ እኔ እየመጡ ነው ብዬ በጣም ደንግጬ።
ምንድን ነው እሱ ግን?
በኋላ ላይ ነው የነገሩኝ። Post አድርገው ሳይ በጣም ነው የደነገጥኩት እና ሰው እየደወለ ይኸው በቃ አንቺ ጋር እየመጡ አይደለም ወይ እንደ እኔ ሙሽራ ብሆን እኮ አላወራችሁም እያልኩ እየተሳሳቀን ነው እንትን ያለ የነበረው። እና በኋላ ደውዬ ስጠይቃቸው የጓደኛቸው ሰርግ ነበረ። ከዛ ግን ሰው ሁሉ እንኳን ደስ አላችሁ የሀሊማ ሰርግ ነው ብሎ ሲሉን በቃ በዛው ደስታችን ለመግለጽ ነው እንደዛ ያደረግነው አሉ። እና እነሱ በቃ እውነት በሆነ ብለን ተቀበለ ነው አሉ።
እኔ ሳየው መጀመሪያ እንደ ነገር እውነት ነው እንዴ ምስል ነበር።
አዎ፣ ብዙ ሰው እውነት ነው ብሎ አስቦ ነበረ እና አሁን አሁን ነው ነጠላ ዜማ መሆኑን ያወቀው ሰው
እንጂ።
አዎ፣ እንጂ መጀመሪያ በጣም ብዙ ሰው በቃ ሰርግ ነው እና ስለ መልሱ፣ ስለ ቅልቅሉ፣ ስለ ምናምኑ ነው እያሰበኝ ነበር። ከዛ በኋላ ነው አሁን ሰርግ መሆኑን እንትን ክሊፕ መሆኑን አሁን የተወሰነ ቀን ሆኖታል ነው በደምብ ሰው ካወቀ።
አይደለ? የመጀመሪያ አልበምሽ ላይ የናፍቆት ዜማ የሚለው አልበም ላይ ካለህበት የሚለው ነጠላ ዜማ በጣም ታዋቂ ነበርና
አልበም ነው፣ ነጠላ ዜማ ሳይሆን።
ገባኝ። ከዛች ላይ ቪዲዮ ተሰራለት። ትዝ ይልሻል ያኔ መሀል ላይ chapstick ዙሪያውን ኩል በምትቀቡበት ጊዜ?
አዎ፣ የዘጠናዎቹ ነና። የዘጠናዎቹ እኮ ነን ታዲያስ። እና በጣም የሚገርምህ ነገር እሱ ጊዜ ተመልሶ ቢመጣ በጣም ደስ ይለኝ ነበረ። የመጀመሪያችን ነው። በጣም ብዙ አርቲስት የወጣበት ነው። በጣም ብዙ ፍቅር ነበረን። ሁላችንም አዲስ ነን፣ የመጀመሪያ ነን እና ለስራውም አዲስ ስለነበረን።
ልጅም ነበርሽ አንቺም።
አዎ፣ በጣም ልጅ ነበርኩ።
ስንት ነበርሽ የዛን ጊዜ?
አሁን አዎ፣ እንደዛ ነገር ነው።
አስራዎች ውስጥ?
ግን አሁን ካልኩኝ ስለሚሰላ እና አይረሳኝም።
ይሄኛው ሊሰላ
በቃ የነበረው ጊዜ በቃ ተመልሶ አይመጣም ነው የምለው። በጣም እኔ በዛ ዘመን በመውጣቴ ደስ ነው የሚለኝ በጣም።
እሺ፣ እዛ ቪዲዮ ላይ ልክ ዜና ጀምሮ ነው የሚጀምረው። ትዝ ካለሽ አሌክስ ነው ውስጥ ያለው?
ሰበር ዜና። አሌክስ ነው። አዎ። እና በጣም አሪፍ ክሊፕ ነበረ። አሪፍ አቀባበል ነበረ።
Adventure ነው የሰራችው።
አዎ፣ በመጀመሪያው አልበሜ ሀሊማ የሚለውን ስም ያመጣሁበት አልበም ነበር። ጊዜው በጣም ደስ ይል ነበር እና በጣም የማረሳው ጊዜ ነው።
በጣም ነው እዛ ላይ በእርግጥ አንቺ የመጀመሪያ አልበምሽ እንደነበረ አመጣጥሽ ጸጉረ ቁርጥም ነገር ነበርሽ። አዲስ ነገር ነው የመጣው። አልበም ደስ ይል ነበር። የአልበምሽ ላይ ግን ስንመጣ ሁለት አልበሞች አሉሽ። የመጀመሪያው የናፍቆት ዜማ ሙሉ በሙሉ በአለማየሁ ደመቀ produce የተደረገው፣ ዳዊት ጥላሁን ያቀናበረው ማለት ነው። ሁለተኛው ደግሞ ሰማይ ነው። ሰማይንም produce ያደረገው አሌክሶ ነው።
Produce ያደረገው አሌክስ ነው።
ግን ሰዎች ገብተዋል እዛ።
አዎ፣ የኑረዲን ኢሳ ግጥም አለው። ከገበታ በታች የሚል፣ አዎ።
ከገበታ በታች
ሙሉን ያቀናበረው ካሙዙ ዶክተሬም ተሳትፎበታል። እነ አበጋዝ አሉ mastering mixing የሰሩት። አሪፍ አልበም ነው።
በጣም አሪፍ አልበም ነው።
በጣም።
ካለህበትን ከአሁን አንዳንድ ቦታ ላይ ትጫወቻለሽ፣ ክለብም አንዳንድ ኮንሰርት ላይ አንዳንድ ቦታ ትጫወቻለሽ አሁን?
አዎ፣ ውይ በሱ ነው የምጀምረው።
እኔም በጣም የምወደው።
በጣም እኔ ራሱ በቃ
በሱ እንጀምር አሁን።
ውዴ ካለህበት መንደር ፍቅር ካለህበት ልምጣና ልደር ከክንድህ ከናርዶስ ሽታ እያልኩ እንዲህ ብዬ አይደል?
ስለ ታይታኒኩም እናወራለን።
ካለህበት ውዴ ካለህበት እንዲህ እያልን ነው የዘፈነው እዛ ተራራ ላይ።
ተራራው ላይ።
አዎ።
ስለዚች የእጅ ጉዳይ እንመጣለን። ቆይ የአጠቃላይ አልበሞች ላይም ሳነሳ አልበሞች ላይ የተነሱት ሀሳቦች በጣም ቁም ነገር ናቸው።
እውነት ነው።
ሀሊማን ያው እንግዲህ ከሳቅ በስተጀርባ የምናያት ብዬ አስቤ ነው ዛሬ። እና አሁን ኧረ ደጉ የሚል ዘፈን አለ የመጀመሪያ አልበምሽ ላይ። ግጥሙ ላይ ምን ይላል? ተወኝ ናፍቆኛል የሀገሬን አፈር ማሽተት፣ ተወኝ ናፍቆኛል ከሀገሬ ጀግና ማምሸት። እና የሀገር ስራዎችም የተለያየ ቁም ነገሮች የተነሱበት ነበሩ።
እውነት ነው።
አሌክስ ብዙ ሲናገር ስለሱ አልበም ለሱም የመጀመሪያው ነው፣ ባንኩ አቋርጦ አንቺ ጋር መቶ ፈርሶ የተሰራ አልበም ነውና ትንሽ ስለ አልበሙ በይኝ እስኪ።
አዎ፣ በጣም የሚገርምህ ነገር አልበሙ እንዳያችሁት በጣም የተሳካ ነበረ እና የተሰራው ግጥም፣ እዛ ላይ የተነሱት ሀሳቦች የመጀመሪያም አልበም አይመስልም ነበር። መጀመሪያም ሳወጣ ብዙ ሰው በጣም እንትን ነው የመጀመሪያ አልበም አይደለም የሚመስለው እያሉኝ ነበረ። እኔ መጀመሪያ ይዤው ስመጣ አልበሙ ማለት ነው እና በጣም ብዙ ነገሮች የተነሱበት ነው። ሰውን በደንብ የተቀበለው አልበም ነው። አዎ፣ እኔም እንግዲህ ያው በደንብ በሁለት እግሬ እንድቆም ያስቻለኝ ነው።
ከባድ ጊዜያትም እንደነበረው አውቃለሁ።
ትክክል።
በአሌክስም በሱ በህይወቱ ጉዳይ፣ አንቺም ከእንደገና ከቤተሰብ ጋር የነበረው ጉዳይ።
አሌክስም ይሄን አልበም ሲሰራ ከስራ ወጥቶ ስራውን ትቶ ነው ሙሉ ጊዜውን ለዚህ ለመስጠት።
ለመስጠት።
እኔ ደግሞ ከቤቴ ወጥቼ ከቤተሰቦቼ ተለያይቼ ነው የሰራሁት እና ብዙ መስዋዕትነት የከፈለበት አልበም ነው። እንደዛም ሆኖ አልሐምዱሊላህ በጣም የተሳካ አልበም ነበረ።
የተሳካ አልበም ነው።
አዎ።
እዛ አልበም ላይ አንድ ዘፈን አለ፣ አንድ track ከዜማው የህንደኛ ዘፈን ነው።
ያ መልካሙ ጊዜ ውሱቡ የሚል አይደል?
አገኘኋታ። ዋናው ዘፈን የህንደኛው ዘፈን እኔ አሁን እንዴት ነበር? በዚህ ማስታወሽ በእናትሽ።
ይሄ ነው ያ መልካሙ ጊዜ ውቡ ጽቡ እንዲህ እንደ ዋዛ ማጠር መጥበቡ ወይ ክፉ ጊዜ ወይ ጽልመቱ ዘላለም መሆን አንድ አመቱ እኔስ ናፈቅኩት ትላንት ያለፈው ሀዘን መከራ የማያርደው ወይ ልጅነቴ ቅዱስ ጊዜ መች አውቀኝ ነበር እኔስ ትካዜ የሚል።
አሌክስ ከህንደኛ ላይ አሁን ይህን ዘፈን ወይ እንትን እንለዋለን፣ የህንደኛው ዋና original ኡ እናሰማዋለን እና እንዴት አድርጎ ዜማውን ወስዶ ግጥም እንዳደረገው የህንደኛ ቃሉን በጣም ነው የሚገርመው።
አይገርምም? ከአንተ ነው የሰሙት። የህንድ መሆኑን ራሱ አላውቅም ነበር እኔ።
እኔስ ናፈቅኩት ትላንት ያለፈው ሐዘን መከራ የማያረደው ወይ ልጅነቴ ቅዱስ ጊዜ መች አውቀኝ ነበር እኔስ ትካዜ።
ማለት beat ኡ የህንድ ነው ግን ዘፈኑ ያ beat ኡ የህንድ ነው ግን እኔ እንደዚህ አይነት ዘፈን ያለ አይመስለኝም ነበረ።
አሁን እኔ ለዜማ በጣም ታዋቂ። ኧረ አሁን ሰው ሲሰማ በደንብ ያውቃል። በጣም ታዋቂ የህንድ ዘፈን ነው።
በጣም አልነገረኝም።
በእርግጥ
አይገርምም? እኔ በህንድ ዘፈን አድርጎ የሰራው ነው የመሰለኝ እንጂ ያለ ዘፈን አልመሰለኝም።
እንጠይቃለን። አለ። በእርግጥ ለእኔም አሁን ከኔ ጋርም ባለፈው
አሁን በኮፒ ልታስጠይቀኝ ነው?
ማለት እጠይቅሻለሁ። እነሱ ብዛታቸው ራሱ እነሱ አይጠያይቅም።
ከ20 ዓመት በኋላ።
እንትን ለድምፃዊ ጎሳዬ ተስፋዬም እኮ እንደዚህ አድርጓል። የነ ፒዲዲን ዜማ ወስዶ የዛን ጊዜ በግልጽ አውርቶኛል። ያኔ ወስጄ ግን ዜማውን ግን እንትን እሰጣለሁ አለ። የዛ ሰው እንደሆነ መብቱን እሰጣለሁ አለ እና አልበምሽን ሳዳምጥ አሁን ነው ከሚገርምሽ እኔ ያኔ አላስታወስኩትም ነበር። አሁን ነበረ እንደዛ ይሰማኝ። ሌላ እዚህ አልበምሽ ላይ የተለያዩ ሀሳቦች አሉ። እነዚህ እነዚህ ይዘሽ መጥተሻል። ልክ ሰማይ ላይ ስትመጪ ደግሞ በእድሜም ልምዳችሁም አለማየሁ ደመቀም ብዙ ስራዎች ላይ ከተሳተፈ በኋላ ነው የመጣችሁት። ምን አዲስ ነገር ይዞ መጣ ሰማይ ትያለሽ?
ሰማይ ላይ በጣም ብዙ ጊዜ አሌክስም ገልጾታል። እኔም አልተቃወምኩም። ምክንያቱም በደንብ ሀሳቡን እንዲገልጽ ፈልግ ነበር እና በጣም የሚገርምህ ነገር አንዳንድ ግጥሞቹ ራሱ ለዘፈን ግጥም የማይሆኑ ናቸው። ምክንያቱም በጣም ከበድ ያለ ነው እና አንዳንዴ ዘፈንን ትንሽ የሆነ ቀለል አድርገህ ሰው እንዲገባው አድርገህ ሰራ ነው እና እዛ ላይ የተነሱት ሀሳቦች ግጥሞቹም በጣም ጥጥር ያሉ ናቸው።
ያዝ ያደርጋል።
አዎ፣ እና ግን ምንድነው እኔ አሌክስን በጣም ነው የማደንቀው፣ በጣም ነው የማከብረው። በእውነት ነው የምልህ፣ እኔም እንደሱ አይነት ባህሪ ተጋብቶብኛል። ይሄ ዝም ብሎ እንትን ያለ ግጥም አልወድም። በቃ መልእክት ያለው ሊቀመጥ የሚችል እና ምን ማለት ነው ሊያስብል የሚችል እንጂ ትርጉሙ ራስን ብለህ ስትጨርሰው ደስ አይለኝም።
አይደለ?
አዎ፣ እና እዛ ላይ እንደ ልቡ እንዲሰራ ነው የፈቀድኩለት። እንዲሁ እንዲሁንም አላልኩትም። እና በጣም ሀሪፍ ሀሪፍ ሀሳቦች ያሉበት፣ ግጥሞቹም፣ ዜማው፣ ምኑም ሁሉ ነገሩ በጣም ለየት ያለ አልበም ነው። እኔ በጣም በሰማይ አልበም በእውነት ታሪኬን አስቀመጥኩ ብዬ ያሰብኩበት አልበም ነው።
አዎ፣ ብስለቱም ስለነበረ ሀሳብ ለማስተላለፍ አሰባችሁ።
በጣም አዎ፣ እንደዚህ አይነት አልበሞች ለረጅም ጊዜ ይቆያሉ። በዚህ ላይ ደግሞ ስትሰማቸው አንተ ራሱ እንደ አዲስ ነው ሁል ጊዜ የሚመስለው እና እንደዚህ በመሆኑ ደስ ነው የሚለኝ እኔ።
በጣም አሪፍ። እዛ አልበም ላይ አንድ track አለ፣ ስቃለሁ። ያው በእውነተኛ ታሪክ ላይ የተመሰረተ ነው።
አዎ።
ለምን አሊማ መሳቅ
ትስቃለች እሷ ዝም ብላ።
እና የጃሉድ featuring አገባብ ራሱ በጣም ነው የሚያምረው።
Thank you በእውነት።
እና እየሳቅን ስቃለሁ እስቲ። ብርድም ስለሆነ ነው ዛሬ ጉሮሮሽን በደንብ እንትን
እንግዲህ አይኔ ወዳጅ እምባዬ ልጣለው ደጅ በል ጥርሴ በሳቅ ድመቅ እንግዲህ እንዳሻ ሳቅ ስቃለው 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 እኔ እስካለሁ ቢከፋኝም ስቃለው ስቃለው እኔ እስካለሁ።
በጣም የሚያምረው። እሱ አልበም ላይ ደግሞ ሌላ ትዝታ አለሽ፣ አንድ ትዝታ ዘፈን። እና ትዝታውን ስትቀዳ ትዝታ እንግዲህ ያው የትዝታ ዘፈን ነው፣ ጥሩና ደግ ጊዜ ያለፉበት ነው። እና እየሳቀች ያስቸገረቻለሁ።
አዎ።
ትዝታ ላይ ሳቀ የመጀመሪያ ሰው።
አዎ፣ አንዳንድ ጊዜ እንደዛ ነው በቃ ማለት ሰው አሁን ትዝታ በትዝታ ሩቅ ሄዶ ምናምን እያሰበ ምናምን ነው የሚዘፍነው እንጂ የባህሪ ነገር ሆኖ አዎ በጣም አስቸግሬ ነበር አስታውሳለሁ። ትዝታውን ዶክተሬ ጋር የቀዳ ነው እና መኮንን ለማ በቃ የሆነ ሰዓት ላይ ትቶት ቁጭ አለ።
ዶክተር።
እሱም ስጨርሽ ትቀዳለህ ምናምን ብሎ ተናዶ ማለት ነው። ከዛ በቃ ኮስተር ሲሉብኝ ተነስቼ ሞከርኩኝ። እንደዛ እንደዛ ሆኖ ነው የተቀዳው። አዎ እንጂ በጣም እውነት ነው አስቸግሬ ነበረ። ማን የነገረህ ግን?
ትዝታ ላይ የመጀመሪያ ጊዜ ሳቅሽ የአንቺ ለአሌክሳም ብዙ ፋይል ነበር ያወጣሽው። ለአንቺም ይወጣል፣ ቀላል ነው።
Okay።
ብዙዎቹ ጓደኞች ስለሆኑ ይወጣል። ብዙ የትግርኛ ስትናገሪ ሰማሁሽ። በደንብ ስትናገሪ ሰማሁሽ። ብርሃኔ ንጉሴ፣ አርቲስት ጋዜጠኛ ብርሃኔ ንጉሴ interview ሲያደርግሽ አይቼ ማለት ነው። በደንብ ነው የምትናገሪው እና የኳስ ሜዳ ልጅ ነሽ አንቺ።
አዎ።
ከቤተሰብ ነው የለመድሽው? የት ነው የለመድሽው? ወይስ ቤት ውስጥ ሲወራ የለመድሽው ቋንቋ?
ቋንቋው ቤት ውስጥ ብዙ አይወራም። የሚገርምህ ነገር እናቴም አባቴም አማርኛ ነው የሚያወሩት እና ግን በቃ የሆነ ቋንቋ ቶሎ የምትለምደው ነገር አለ አይደለ? እንደዛ አልፎ አልፎ ሲያወሩ ምናምን በእንደዛ ነው የለመድኩት እና በጣም የሚገርም ችሎታዬ ነው ያደነኩት።
የዛ አካባቢ ላይ ሰው ነበር የሚያወራ ማለት ነው?
ምክንያቱም አይ አልነበረም። አሁን የተለያዩ እንትኖች ነው የነበሩት እና እንደዛ የሚያወራ ሰውም ብዙ አልነበረም። እቤትም አልፎ አልፎ ነው የሚያወሩት። ግን በቃ ደስ ስለሚለኝ ጉጉት ስለነበረኝ ለመልመድ ለመድኩኝ እና ከቤተሰቦች በላይ ነው የምናገረው።
አይደለ?
አዎ።
እኔ እኮ ከብሬ ጋር ይመስለኛል በዙም ነው ያደረጋችሁት። እሱ ከውጭ ነው ያወራሽ እና ቅልጥፍጥፍ ነው ያደረግሽው።
አዎ፣ በጣም የሚገርምህ እንደውም አንዳንድ ቃላቶች እየከበዱኝ ተቸግሬ ነበር እንጂ በደንብ ነው ያወራሁት።
አይደለ?
ማወራውም እንደዛ ነው። በደንብ ነው ትግርኛ ማወራው።
እንዴ በደንብ ስትናገሪ እኮ አይቼሽ ያው እችላለሁ ስትይ ሰምቻለሁ፣ ግን ያንን እኔ ቃለ መጠይቅ አላየሁትም ነበር።
ያ አይ በደንብ ነው ማወራው።
ኮስተር ብለሽ። አሁን ግን አሁን ለምሳሌ ቋንቋ በየቦታው ይሄዳል። አሁን እስቲ የአንዳንድ ስታስቢ አሁን ኢትዮጵያ ላይ ሆነን የተለያዩ አካባቢዎች እንሄድ ነበረ። አሁን ትግራይ አካባቢ መሄድ አንችልም ባሉት ሁኔታዎች አንጻር ማለት ነው። አይናፍቅሽም? ሄደሽ ታውቂያለሽ? ለማን ትግራይ ከዚህ በፊት?
በጣም የሚገርምህ ነገር ሄጄ አላውቅም።
አይደለ?
አዎ፣ ብዙ ጓደኞች ሲሄዱ በስራም በምንም፣ እኔ ግን ሄጄ አላውቅም። እንዳጋጣሚ ሆኖ ብሄድ ግን ደስ ይለኝ ነበረ።
ጓደኛ ሆናችሁ ግን አሁን እዛ የቀረ ሰው ምናምን የለም? እዛ ያለ ወይ እዚህ ሳይመጣ አንቺ አለ?
አሉ። አዎ፣ በጣም ብዙ አሉ።
መቼም ይናፍቁሻል።
አዎ እንዴ፣ በጣም በጣም ነው የሚናፍቁኝ።
እስቲ በትግርኛው ነገር በያቸው፣ ለመገናኘት ያብቃል አይናፍቀም በያቸው።
አዎ፣ ብጣዕሚ ናፍቐኩም እየ።
ሓደ መዓልቲ ከም ዝንራኸብ ተስፋ እገብር። በጣም ትናፍቁኛላችሁ። አንድ ቀን እንደምንገናኝ ተስፋ አደርጋለሁ።
አሁን እኔ ለምሳሌ እኔ ሄጄ አውቃለሁ ትግራይ።
እሰይ።
ሄጄ አውቃለሁ ብዙ ቦታ አድዋም አክሱም ምናምን ሄጃለሁ እና ሰው ብቻ ሳይሆን ቦታም ይናፍቅሻል። አሁን ለምሳሌ እኔ አክሱም አሁን አክሱም ጽዮን መሳለም ይናፍቀኛል። አሁን ገብቶሻል። እንደዚህ አሁን ጥበብ ደግሞ እንደምታውቂው የተለያየ ቦታን የተለያየ አካባቢ አሁን ለምሳሌ ትግራይ ነገር የምትቀርጪው ነገር ሊኖርሽ ይችላል። ወይ ደግሞ እነሱ ደግሞ እዚህ መጥተው ሊሆኑ ይችላሉ እና ያ ናፍቆት እኔ ጋርም አለልሽ።
እውነት ነው። ትክክል።
እንደው በዚሁ አያይዤ ለሀሊማ ኢትዮጵያ እንዴት ነች? እንዴት ትገለጻለች? ሀገርሽ እንዴት ትገልጫለሽ? በዘፈንሽ ላይ አለሽ።
ብዙ ናት ሀገሬ። በእውነት በጣም ብዙ ውበቶች ያሉበት፣ የብዙ ውበቶች ስብስብ ያለበት፣ በቃ ኢትዮጵያ ሁሉንም ቻይ እናት ናት ብዬ ነው የማስበው እኔ። ሀገሬ እንደዛ ናት። በእውነት ነው የምልህ፣ ትለያለች ከሁሉም።
አንድ አባባል አለ፣ ለሀገሬ ምን አበረከትኩ እንጂ ሀገሬ ለእኔ ምን አበረከተች አትበሉ ይባላል።
እውነት ነው።
ሀሊማ እስቲ ለሀገሬ ይችን አድርጌያለሁ እንደዚህ አስተዋጽኦ አለ ብለሽ የምታስቢው ነገር አለ?
ምንም ገና ጅማሬ ላይ ነኝ እንጂ አረኩኝ አልልም። አሁን ለምሳሌ አንዳንድ ሀገራዊ ጥሪዎች ሲኖሩ ያለምንም እንትን እሳተፋለሁ። አገር ውስጥ ብቻም ሳይሆን ውጭም እየሄድኩኝ የሰራሁባቸው ጊዜ አሉ። ስለ ሀገር።
Okay፣ ውጭም በእንደዚህ ጉዳይ ጠርተሽ ሄደሽ ታውቂያለሽ?
አሁን አዎ፣ በፊት ሳኡዲ ሪያድ እንደዚህ የአማራ ልማት ገቢ ማሰባሰቢያ ላይ ተሳትፌ ያለሁ ሄጄ፣ በጎርፍ በፊት የተጎዱ ድሬዳዋ የተጎዱ ዜጎቻችንን እነሱንም እዛው ጅዳ የገቢ ማሰባሰቢያ ለማድረግ እንትን ብያለሁኝ። ብዙ ብዙ በዓላት አሁን አንዳንድ ኢትዮጵያን የሚያስተዋውቁ ነገሮችን ይዘን ብዙ ጊዜ ውጭ ሄደን እንደዛም ተሳትፌ አውቃለሁ። እና ያው ስለ ሀገርም ዘፍኛለሁ።
አሉሽ አልበምሽ ላይም በነጠላ
አዎ፣ በነጠላ ዜማም አዎ። እንደውም thank you ማለት እፈልጋለሁ። አሁን በቅርቡ አድዋ award የሜዳሊያ ሽልማት አድርጎልኛል።
አድዋ award።
Yeah፣ ስለ ሀገር በሰራሁት ዘፈን እና ገና ነው፣ ምንም አልሰራሁም። ከዚህ በላይ በጣም ብዙ መስራት ይጠበቅብኛል። አሁንም እሰራለሁኝ በተፈለግኩበት መንገድ።
አሪፍ ነው። ሁል ጊዜ ከአፍሽ ላይ ሁል ጊዜ መሀላሽ ስንዳይ ትሙት ነው።
አዎ።
ስንዳይ የማን ናት?
እናቴ።
አዎ።
አዎ።
እስቲ ስለ እናትሽ።
እናቴ በጣም ለየት ያለች ናት። እንግዲህ እናት ሁሉም አንድ ነው። ግን አዎ አንዳንዴ ደግሞ በቃ በጣም ትለይብኛለች እና ለልጆቿ በጣም ብዙ መስዋዕትነት የከፈለች እናት ናት። እኛ ደስ ብሎ እንድንኖር በስደት ዓለም ብዙ ዓመት ያስቆጠረች ሴት ናት። እድሜዋ እንኳን ሄዶ እኛም አሁን የራሳችንን ነገር ኖሮን እንኳን የማታርፍ ሴት ናት እና በቃ ለእኛ በጣም ህይወት ናት። እኔ ያለ እናቴ ምንም እንትን አይደለሁም፣ ባዶ ነኝ እና ሁሉም እናቱ እንደዚህ ነው የሚገልጸው። ለእኔም ስንዳዬ እንደዛ ናት።
በተለያየ አጋጣሚ ቃለ መጠየቆች ላይ ስለ ነፃነትሽ እንደምትወጂ ብዙ ስትናገሪ ሰምቻለሁ እና በቃ ለእኔ አሁን በእርግጥ አሁን አንድ ነገር ሲደጋገምም ይመራል እና ማንሳት የፈለግኩት ሀሳብ ምንድን ነው መሰለሽ፣ ልጅ መውለድ እፈልጋለሁ ግን ነፃነቴን እፈልገዋለሁ እና እፈልገዋለሁ አልሽ። ከዛ ደግሞ ከእንደገና ደግሞ ብቸኝነትም ደግሞ አትወጂም። እንዴት ሊሆን ይችላል?
አይ እንትን ነው ብቸኝነት፣ ይሄ ከጓደኛ ጋር ተሰባስቦ የመዋሉ የማደሩ ነገር በተአምር ልተውም አልችለው ነው። አሁንም ድረስ እንደዛ ነው።
ከባል ጋር መሰባሰቡ ነው የሚመች።
አዎ ማለት ከባል ጋር መሰባሰቡ ብቻ ሳይሆን ባል ጋር ምንድነው በቃ አንዳንድ ያየኋቸው ችግሮች ስላሉ፣ አንዳንድ እንትን ስላሉ እንደዛ አይነት ነገሮችን ደግሞ በጣም ነው የሚጨንቀኝ። እኔ በተፈጥሮዬ አልወድም ጭንቀት። ገብቶሃል? ስለዚህ በዚህ በጋ ያለው እንኳን ጭንቀት ልቀንስ በሚል ነው።
አሁን በዚህ አስተሳሰብ አሁን ሀሊማን ፌሚኒስት ሀሳብ ያላት እንዲህ የሚሉ ሰዎች አሉ። ፌሚኒስት ነሽ አይደለሽ? አንቺ የአንቺ ሀሳብ ነው።
አዎ በቃ እኔ ይሄ የኔ ሀሳብ ነው።
ስለዚህ ወይ የወደዳችሁም ወይ የጠላችሁ
አዎ ተቀበሉት። ልታጣላኝ ነው አይደል አንተ?
አይደለም። አይ ሲገለጽ በተለያየ አጋጣሚ ሲገለጽ ሰማሁት። ያው እንደ ጥያቄ እውነት ለመናገር ባልጠይቅሽ ደስ ይለኛል ብዙ ስለተባለበት፣ ግን ማለት አንዳንዴ እኛ ሀገር ፌሚኒዝምን የሚያንቀሳቅሱ ሰዎች አሉ። በሀሳብ ደረጃ የገባቸው በተግባር የሌሉበት ሰዎች አሉ። የገባቸው ካሉ አላየሁም እስካሁን።
ትክክል።
ያው ፌሚኒዝም ለእኔ ሲታየኝ ለሴት ልጆች በተለያየ አጋጣሚ መቆም ነው። ያው እንደየ definition ኑ ቢለያይም እና እንደው ሀሊማ እንደው እንደዚህ ሲባል ስለሰማው ከባለቤቱ
ብዙ ነገር ነው የሚባለው።
ከባለቤቱ ያወቀ ቡዳ ነው ብዬ ነው። ለዛ
እውነት ነው። No, no፣ አይ በቃ የራሴ ሀሳብ ነው ይሄ።
የዳንስሽ ቅድም አውርተናል። ታይታኒክ ፊልም በጣም ትወጃለሽ?
እንደኔ እንዲህ ሪከርድ የሰበረ ሰው የለም በታይታኒክ ፊልም። በጣም ነው ማየው፣ ግን ሁሌ ባየሁት ቁጥር አለቅሳለሁ።
መጀመሪያ በአማርኛ ትርጉም አየሽው፣ ከዛ በትግርኛ።
አዎ። አሌክስ ነው አይደል የነገረህ? እርግጠኛ ነኝ አሌክስ ነው። ለምን መሰለህ? ከአሌክስ ጋር ነው እንደዚህ አይነት ነገሮችን ማየው፣ ፊልም ምናምን መጽሐፍ ብዙ ማነበው ምናምን ከእሱ ጋር ነው እና በቃ ይሄ ከአሌክስ የመጣ ነው።
ነው ብለሽ ነው?
ደርሶ ደርሶ አይ ደርሼበታለሁ።
እሺ፣ እኔ ለምን እንዳልኩሽ ልንገርሽ።
እሺ።
ታይታኒክ ላይ ትዝ ይልሻል? ጃክና ሮዝ እጃቸውን ዘርግተው አይደለ?
አዎ።
የአንቺ ዳንስ እንዳለ እጅሽን ዘርግተሽ አንድ ላሳይሽ አንቺን ዳንስ፣ አንድ ዘፈን ዝፈኝልኝ።
እኮ ስለምወደው ነው።
በቃ አንድ የአንቺ ዳንስ እንደዚህ ነች፣ ሁሉ ጊዜ ቀላለች። እኔ አሁን ዳንስ አልችልም፣ ግን የአንቺ ዳንስ ቀላለች። አንድ ዘፈን ዝፈኝልኝ። ካለህበትማ እንደዚህ ቆሜ ነው የሚሆነው። እንትን በልስማኝ አንተ ወዳጅ
ተው ስማኝማ፣ በል ስማኝማ።
አይ፣ ይሄ የሚያስደንስም ተው ስማኝ አንተ የኔ ወዳጅ የሚለው ስንታየሁ direct ያደርገው?
ተው ስማኝ አንተ የኔ ወዳጅ ይላል።
ከፍ ካለች እንደዚህ ነች ማለት ነው። የምር አይደል? የምር።
አዎ።
አሁን
እንትን እኮ ነው፣ አሪፍ ነገር ነው። እጅን ዘርግቶ መቀበል ነው እኮ።
እንደዚህ ነው። እና ግን
አሌክስ በጣም ነው የሚያስቀኝ። እንግዲህ በይ የዓመት በዓል ዳንስሽን ጀምር ይለኛል።
እቺ ነች፣ ከዛ በኋላ እቺ ነች።
አዎ።
ከዛ እቺ ነች። ከፍ ካለች እዚህ ጋር ትቆይና ከፍ ካለች ብዙ ጊዜ ያየሁትና ቪዲዮዎቹን ሳያቸው አሁን ለተመልካች በደንብ እናሳያለን።
በቃ አሁን በዳንስ አስተማሪ ሰለጥናለሁ።
በጣም እዚህ ጋር ደንሽና ማለት ከፍ ካለችስ?
ልተወው? ከፍ ካለ ወደ ላይ ነው።
ከፍ ካለ ወደዚህ ነው። አይቻቸው አይቻቸው ማለት ነው። በቃ በደንብ ነው እንትን ያልኩትኝ። ሌላ ፍቅረኛ እንዳለሽ ብዙ ጊዜ ተናግረሻል ደጋግመሽ ዩቲዩብ ላይ ስለ እንዴ ቃለ መጠይቅ ላይ ሁሉም ሰው ሰምቷል።
መቼ አልኩኝ?
አላልሽም? አሪፍ።
አዎ አሁን ብያለሁ።
አላልሽም?
አሁን ነው ያልኩት።
አሁን ለእኔ አሁን ከእኔ በፊት ያልሽው እና ከዛ ዩቲዩብ ላይ ስለ አንቺ የሚሰሩትን ቪዲዮ ታያቸዋለሽ።
አይደለም ከአንተ በፊት አዎ። አዎ።
አንዳንድ ሰው እንደሚያውቅሽ ነው የሚያወራው። ካወቁሽም ልጠይቅሽ።
በጣም የሚገርመኝ እንደውም ላስታውስህ ልንገርህ፣ እኔ ማለት አንዳንድ ጊዜ እሰማቸዋለሁ አንዳንድ እንትኖችን እና እንዴ ከየት ከየት ነው የሚገጣጥሙት ብዬ ነው የማስበው። በእውነት ነው የምልህ፣ ሰው አንዳንዴ ያምናቸዋል። እና እንደዚህ በዚህ አጋጣሚ መናገር የምፈልገው ዩቱብ ላይ እንደዚህ የሚሰሩ ሰዎች ትንሽ እንኳን የሆነ ትክክለኛ ነገር ቢጨምሩበት ደስ ይለኛል። ጥሩ ነው እንደዛ። ምክንያቱም በጭራሽ እኔን የማይመስል ነገር ነው ማየው።
እንዴ እኔ አይቼ አተራረካቸው ራሱ ማለት ነው በደንብ የሚያውቁሽ ነው የሚመስለው።
እንዴ አዎ በጭራሽ አሁን በዛ መልኩ አያውቁኝም። እኔ እዛ ጋር የሚተረከው ታሪክም የኔ አይደለም። እኔም እንደ እስቲ ምን አሉ ብዬ አያለሁኝ አንዳንድ ጊዜ እና ሳይ በጣም ነው የምደነግጠው በእውነት። የሌለሁበት ቦታ ወስደው ነው የሚያስቀምጡኝ። የሌለኝም ባህሪ ያልሆንኩትን ነገር ምናምን ነው እና ይሄ ነገር እንኳን ልክ አይደለም ብዬ ነው የማስበው። ምክንያቱም ሰው ሊያይልህ ይችላል። ሰው በዛ መልኩ እንዲረዳህ መፍቀድ ማለት ነው። እኔ ያልሆንኩትን ነገር ሰው እንዲረዳኝ ማድረግ የለብኝም።
ሀሊማ አብዱረህማን እኔ ለዛም ሳይ ሀሊማ አብዱረህማን አተራረካቸው ራሱ እንዴት ደስ እንደሚል ማለት ነው።
ወደድካቸው?
አይ አተራረካቸው የእውነት ነው የሚመስለው ማለት ነው። ሀሊማ አብዱረህማን እንደዚህ እንደዚህ ብለው ከዛ በኋላ ስለ ፍቅረኛዋ ምናምን ብለው ስለ ፍቅረኛ ረጅም ሀተታ
እሱ በጣም የሚያስቀኝ part ነው ደግሞ በእውነት አዎ። እሱ ደግሞ በጣም የሚያስቀኝ part ነው። በጣም ከኔ እንትን ውጪ ነው በእውነት፣ ከኔ ካለሁበት ነገር ውጪ ነው።
እኔ አሁን ሳይ የሚዲያ ሰው ነው ብለው ሲያወሩ ነው የሰማሁት። ሰምተሽ ከሆነ አላውቅም፣ እነሱ ያወጡትን ቪዲዮ ማለት ነው። የሚዲያ ሰው ነው እንደዚህ እንደዚህ ግን መናገር እንደዚህ እንደዚህ
በጭራሽ ምንም ከኔ ጋር ይሄ እንትን አይደለም። በቃ የኔ እንትን አይደለም እሱ።
አትግቡ እንደ የእርጎ ዝንብ አትሆኑ።
አዎ አይ ማለት ትንሽ የሆነ እውነታ ነገር ከአንተ ጋር የሚሆን ትንሽ ቢቀላቀልበት አሪፍ ነው።
በህይወታችን እየገባች
ምክንያቱም ሰው በዛ በአንተ ማንነት ባልሆነ ነገር ነው የሚረዳ። እዛ ላይ ሲወጣ ያንተ ስብዕና ሌላ ነው፣ እዛ ላይ የሚወጣው ነገር ሌላ ነው።
ሌላ ነው።
ይሄ ደግሞ ጥሩ አይደለም ለኛ።
ግን ፍቅረኛሽ የሚዲያ ሰው አይደለም።
No, no, no፣ አይደለም።
ስለዚህ ውሸት ነው።
አዎ።
ሌላ ከአንቺ ጋር የተያዙ ነገሮች ምን አይቻለሁ? ያንቺን ታሪኮች አንቺ ሰርተሽ ያለፍሻቸውን ነገሮች ብዙዎቹ ከሳቅ ጨዋታ ጋር አሁን አሁን አወራናቸው እንጂ ሁለት አልበም ማስቀመጥ ቀልድ አይደለም። በኢትዮጵያ ሙዚቃ ላይ የስቱዲዮንም ነገር እናውቀዋለን።
ትክክል።
አሌክስ አጠገብሽ መኖሩ ጥሩ ቢሆንም ምክንያቱም እንደ ራሱ ስራ አድርጎ እንደሚሰራም ስለማቅ ማለት ነው። እና የአሌክስ መጽሐፍ ዮቶር ላይ ብዙ ገጸ ባህሪያቶች አሉ። ከሚገርምሽ እዛ ገጸ ባህሪ ላይ ሀሊማ አለች ወይ ጠይቅልን ብሎ የጠየቀኝ ሰው አለ። አለሽ እዛ ገጸ ባህሪ?
በደንብ።
የምር?
እዛ ያንብበውና ያገኘዋል የትኛው ጋር እንደሆንኩ።
እኔ መጽሐፉን አንብቤው በደንብ ስለማቅ ሰው አለኝ እንደዛ። እኔ ግን እውነት ለመናገር የአሌክስ አጻጻፍ አለ አይደለ፣ በጣም ስዕላዊ ነው። እዛ ውስጥ ሆኜ ነው ያነበብኩት።
አይ አለሁ በደንብ። እኔ ብቻ ሳልሆን ብዙ ሰዎች ዙሪያችን ያሉ ሰዎች አሉ እዛ ላይ ማለት ነው። አዎ ቤተሰቦች አሉ፣ ጎረቤቶቻችን ነበሩ ምናምን ብዙ ሰዎች አሉ።
በጣም አሪፍ። ስለዚህ ልክ ናቸው ማለት ነው አጠያየቃቸው።
አዎ።
አሁን መልሼ ነው የማነበው የትኛውን እጅ የእውነት ሐሰት ጥያቄ ነው የምጠይቅሽ። አንቺ አካባቢ ያውቁሻል ብዬ ያሰብኳቸውን ሰዎች ጋር ያወራሁት መግቢያ መውጫ ያሳጣት አፍቃሪ ነበራት ወይ ጠይቃት። በጣም በቃ በጣም የሚወድሽ መውጫ መግቢያ ያሳጣኝ ሰው ነበር። እውነት ነው?
በፊት ነው። አዎ።
እንዴት ሆነ ጉዳዩ?
በፊት ነው። በጣም የሚገርምህ ነገር በቃ ትምህርት ቤት ሁሉ አቁሜያለሁ።
ከምን ደረሰ?
High school እየተማርኩኝ መሄድ ስላልቻልኩ ከግማሽ ዓመት አቁሜ ድጋሚ እንደ አዲስ ነው የቀጠልኩት እና በጣም መከራዬን አይቼ ምን ብዬ ያው ያለ ነው ድሮ በፊት እንትን ስትል እና አረሳውም። በጣም በቃ አካባቢውን ሁሉ ፈራ ነበር። በዛ በኩል ሲመጣ በዚህ እየሄድኩ ምናምን።
ሙዚቃ አልጀመርሽም የዛን ጊዜ?
አዎ ገና ነበርኩ። አዎ።
የድሮ አፍቃሪ ግን ደስ ይላል። መንገድ አዘግቶ ምናምን የሰፈር ጉልቤዎች ጠርቶ
አንዴ የድሮ አፍቃሪ ከባድ ነው አንተ።
የድሮ ጉልቤዎች መንገድ አዘግተው።
እውነት ነው የምልህ። አዎ እና በቃ ገና አሁን ነግቶ ትምህርት ቤት ስሄድ ከጓደኞቼ ጋር እነሱ ደስ እያላቸው ነው የሚሄዱት። እኔ እሳቀቃለሁ። አሁን በቃ እዛ መሀል መንገድ ላይ ያንበረክከኛል። ማያደርገኝ ነገር የለም። በቃ ደብተሬ ይቀማል ምናምን ቦርሳዬ።
ያንበረክከኛል?
አዎ።
የምር?
በእውነት። ከዛ እነሱ ለምነው ምን ብለው ያስለቅቁኝና ግማሹ ደብተሬ ወስዶ ስወጣ ሄጄ እንድቀበለው እኔ ተወውና በሌላ መንገድ እሄዳለሁኝ። እና በጣም በቃ ለየት ለየት ያለ ነገር ነበረ ብታይ የሚያደርገው። እና በጣም ደግሞ የሚያስፈራ ልጅ ነው ልጁ ስታየው የሆነ ግዙፍ ነው ምናምን እና እኔ ደግሞ ትንሽ ነገር ነበርኩኝ እና በቃ እንዴ እስካሁን ድረስ በቃ ሰፈር ምናምን እንትን ስል ታስታውሻዋለሽ ግን ምናምን ይሉኛል።
እንደ ፊልም የሰራብሽ።
እና አሁን የለም፣ ውጭ ሄዷል ልጁ።
ታዋቂ ከሆንሽ በኋላ ቀዝቅዞ ወይ እንግዲህ ወይ ቤተሰብ ይመሰርታል ምናምን።
ለረጅም ዓመት አላየሁትም ነበር። ምክንያቱም ወደ ሰፈሬ ከ7 ዓመት በኋላ ነው የሄድኩት።
ኳስ ሜዳ።
አዎ ምክንያቱም ቤተሰብ አዎ በዛ ምክንያት እሱ በዛ መሀል ሄዷል ውጭ እና እንደዛ ነው።
ከቤተሰብ በጥል ነበር። ስለዚህ እውነት ነው። ከባድ መረጃ ነው ያገኘሁት።
ማን ነው እንደዚህ የሚነግርህ ግን?
መንገድ ግን አይ መንገድ እኔ አሁን አንበርክኮ።
መሀል አስፋልት ላይ አዎ።
ለዛ ነው ጉርድ
ከዛ ደብተሬ ይወሰዳል ምናምን ነገር በቃ ግማሹን አልቅሼ መልሳ እሄዳለሁኝ። ስመለስ እንድወስድ ነው ደብተሬን ገብቶሃል። 10 ሰዓት ላይ ግዴታ መውሰድ አለብኝ ደብተር።
እንድታገኘው።
አዎ።
ጉርድ ቀሚስ መልበስ ያቆምሽ ከዛ በኋላ ነው ታዲያ? ጉልበት እያንበረከከሽ።
ታዲያ።
ኧረ በስመ አብ። እሺ እውነት ነው ማለት ነው።
አዎ።
እሺ ሌላ ደግሞ እንድጠይቃት ከተባልኩት ሳትስቂ የዋልሽበት ቀን እና ወይ ደግሞ ያው ያዘንሽበት አጋጣሚ እንዳደለሽ ሁሉም ሰው የራሱ አዝኖ የሚያልፍበት አጋጣሚ አለና ሳትስቅ የዋለችበት ቀን አለ ሚዲያ ላይ ያልተናገረችው በጣም በጣም ከፍቷት ያዘነችበት ጊዜ ነበር። እስቲ ጠይቃት።
ያ እኔ በጣም ማስታውሰው ለረጅም ቀን ብቻ ሳይሆን ለረጅም ወራት ሳልስቅ ያሳለፍኩት አባቴ የሞተ ጊዜ ነው እና በጣም ከባድ ነበረ።
ቁጭትም ነበረ።
አዎ ከኔ ጋርም ያው ትንሽ ተቀይሞኝም ስለነበረ በጣም በቃ ለእኔ ከባድ ሀዘን ነበረ። በሱ መሞትም በምንም በቃ በጣም ከባድ ነገር ውስጥ ነበርኩና ለረጅም ወራት ብዙ አላወራም አልስቅም ምናምን ነገርና በጣም ውስጤ ጥሩ አልነበረም። ያንን ነው ማስታውሰው በደንብ።
በጣም አሪፍ። ከዘፈን ዘፈን መቼም አይመረጥምና በጣም ቦታ ሰጥታ ግን የመጨረሻ ስትናደጅ የምታደርጊው ምንድን ነበር? ቅድም ከካሜራ ጀርባ እያወራን በጣም ስትናደጅ
ኦይ እዘፍናለሁ። አሁን አንተ ካናደድከኝ እንዲህ አደረከኝ ምናምን ብዬ አልነግርህም፣ እዘፍንልሃለሁ።
አሽሙር ነው።
አዎ።
የሰው ዘፈን የራሴ ዘፈን ዘፈን።
የራሴ ዘፈንም የራሴንም ዘፈን በቃ ከአንተ ጋር ሊሄድ የሚችለውን ዘፈን ዘፍናለሁ።
እስቲ ከኔ ጋር ምን ይላል?
አላናደድከኝማ።
አልተናደድሽብኝ? እሺ።
አዎ።
ከአሁን የሰው ዘፈን ብዙ እንደምትጫወቺ አውቃለሁ።
አዎ።
የእንትን አድናቂ ነው የምትይው ሰው ግን አለ? የዚህ ሰው አድናቂ ነው የምትይው አለ?
አዎ፣ ብዙዎቹን አደንቃቸዋለሁ በጣም።
አፍሽ ላይ በጣም የሚመጣልሽ የማን ነው?
በዘፈን የነፃነት መለሰ።
እሱ ይመጣልሻል ብዙ ጊዜ።
ያ።
ሌላስ?
አሉ ብዙ። አሁን የወንዶቹ የነነዋይ ደበበን በጣም ደስ ይለኛል። ድሮ ትምህርት ቤት እያለሁ ዘፍነው ነበር። እንደዚህ እንደዚህ።
እስቲ ነው ደበበ
ድሮ ትምህርት ቤት ነው ያልኩህ እንግዲህ።
የሆነ ነገር ይበል እስቲ ነዋይ።
ድሮ ትምህርት ቤት ነው ያልኩህ ነዋዬንም ዘፍነው የነበረው እና የነፃነትን ልሞክርልህ።
ግን አሁን እሺ።
እሺ።
ለእኔ እንደሚዘፈን ለማሰብ።
ይላል ዶጁ፣ ይላል ዶጁ፣ ፏፏ ይላል ዶጁ፣ ደስ የሚለኝ ሹፌር መልካም መልካም ልጁ፣ እኔስ አላውቀውም ይብላኝ ለወዳጁ፣ ፏፏ ይላል ዶጁ።
ይላል ቦልሱ ብትይ ከቦልሱ ጋር
አዎ አንተ አይገርምም?
ቦታውን መጥኖ የሚሄድ ነበር። አጭር አጭር ጥያቄ የምጠይቅሽ።
Okay።
ከዛ ምንድነው ግን ቅጣቱ? አይተሽ ከሆነ ከዚህ በፊት አንድ ጥያቄ ጠይቅሻለሁ፣ ካላወቅሽው አንድ ዘፈን ነው የምትቀጪው።
ስታዘፈን ታስውለኝ ነው ዛሬ።
ዛሬ እኮ ሳይከፈልሽ gig ሳይከፈልሽ gig ካለን ግን አሁን የት አለሽ?
ወይ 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 ታዲያስ።
የት ትጫወቻለሽ?
አሁን ለጊዜው የትም አልጫወትም።
የሆነ ጊዜ መሳፍንት ቤት አይቼሽ ነበር።
አዎ አዎ ትንሽ አዎ አረፍ ልበል ብዬ አቁሜያለሁ።
በእናትሽ ምክንያት ነው ቦታ እየሰጠሽ። እሺ፣ ስለዚህ እዚህ እንጫወታለን። እዚህ ያልተጫወቻችን። እሺ፣ አምስት የሀገራችንን ፖለቲከኞች ጥሪ።
እኔ አላውቃቸውም። ስንዳዬ ትሙት።
አንድ።
ለምን መሰለህ እኔ ፖለቲከኛ እንትን ምናምን እንደዚህ አሁን ብዙ የሚዲያ ሰው አይደለሁም። በነገራችን ላይ ይሄ ድክመቴ ነው። ማወቅ ነበረብኝ።
ስለዚህ እኮ በዘፈን
ግን በቃ እንዲህ የሆነ ነገር ሲሆን ነው እንጂ የማየው ይሄ እንትና ፖለቲካ ነው እንትና ስለ ፖለቲካ እያወራ ብዬ አላውቅም።
እሺ፣ ስለዚህ በዘፈን ይለፈኝ ነው እኮ ዘፈኛ።
አዎ። አዎ። ከገበታው በታች ነኝ ከገበታ እንጨት ሲበልጠኝ የት ሄዷል ጌታ? ከገበታው በታች ነኝ ከገበታ እንጨት ሲበልጠኝ የት ሄዷል ጌታው?
አዝማች አዝማችን እያልሽ እጥፍ እጥፍ የምትይው። ስለዚህ ግጥም ብዙ ጊዜ ተናግረናል።
አዎ።
ያው ኑረዲን ኢሳ በደንብ ሊደነቅ ሊመሰገን የሚገባበት ግጥም ነው።
በጣም እጅግ በጣም።
ብዙ ጊዜ ግን ገጣሚውን ስናነሳ የአሌክስ ዜማ እንደሆነም የአለማየሁ ደመቀ ዜማ እንደሆነም በደንብ ደግሞ መናገርም አለብን።
ያ አዎ ዜማው የአሌክስ ነው፣ ግጥሙ የኑረዲን ኢሳ ነው።
ተጣጥሞ ዘፈን አይመስልም።
ደግሞ እዚህ ሲጀምር ዘፈንም አልነበረም። እኛ ነን በግድ ወስደን ያ ዘፈን ያደረግነው እንጂ የግጥም መጽሐፉ ነበረ የኑሬ።
ከግጥም ላይ ነው፣ ከግጥም ላይ ነው እዚህ ያደረገው። ስለዚህ እሺ፣ አሁን ቀላል ጥያቄ የምጠይቅሽ፣ አራት የሀገራችን ኮሜዲያን ጥቀሽ
እሺ። እሺ እነሱን እሺ።
ስለሚያስቅሽ።
ፍልፍሉ፣ ደሬ፣ አዎ ቤቲ፣ ያ አሌክስ።
እሺ፣ ደረጃ ኃይሌ፣ እሺ፣ ቤቲ ዮሐንስ፣ እሺ፣ ኧረ በስመ አብ፣ እሺ፣ አምስት አድርጊ እስኪ።
ከዛ ደግሞ ወይኔ አፌ ላይ እኮ አለ
አይ አራት ያልኩሽም ብዙ አሉ እና ክበበው ገዳ አሉ፣ ብዙ አሉ።
እኮ በጣም ክበበው ገዳ በጣም ነው ደግሞ የምወደው።
ግን ኮሜዲ ታያለሽ?
አዎ ውይ በጣም ያስቀኛል።
ሆን ብለሽ ግን ለማየት በቃ ግን አንቺ አጋጣሚ አትፈጥሪማ።
አይ በጭራሽ አልተውኩም እንዴ መች ተሰበሰብኩ ከዛ በኋላ እውነት።
ስብሰባ ላይ መሳቅ ተውሽ? እግዚአብሔር አሁንም በእንደዚህ አይነት ጉዳዮች
እኔ አይመቸኝም ስብሰባ ምናምን ይሄ እንደዚህ በጥሞና የምትነጋገርበት። ለምን በቃ እኔ አኳኋን ነው የሚያስቀኝ፣ አኳኋን ሁኔታ ምናምን ምናምን ነገሮች ናቸው። እኔ ቀልድ አሁን አንዳንዴ ቀልድ ብለህ ከነገርከኝ ያናደኛል፣ እንደውም ላያስቀኝ ይችላል። በቃ ነገሮች የሰው action የሆነ የሆነ ነገር ምናምን ነገር ነው የሚያስቀኝ።
እንደዚህ ነገሮች በጣም ያስቃሉ
አዎ ስለዚህ እንዲህ የተሰባሰብንበት ቦታ ላይ አይሆንም የኔ ነገር።
አይደለ?
አዎ።
አሁን ይመስለኛል መጨረሻ አካባቢ ከጠቅላይ ሚኒስትሩ ጋር ፎቶ አይቻለሁ እንጂ አይደለ?
ከማን ጋር?
ከጠቅላይ ሚኒስትሩ ጋር አይደለ?
አዎ።
የዛን ጊዜ የምስጋና ፕሮግራም ነገር ነበራችሁ።
አዎ።
መሳቅሽ እንዳለ ሆኖ ፎቶሽም እየሳቅሽ ነው።
አዎ። አዎ።
ሁሉ ነገር እየሳቅሽ ነው። የቆሙ ፎቶዎችም ካሉ
አዎ እሳቸውም እስከዛሬ እየሳቅሽ ነው ወይ ብለውኛል።
እግዚአብሔር
ስንዳዬ ትሙት።
ግን ስለዚህ ግን ያው ሁል ጊዜ ግን ደስታ አለው ሀሊማ ስትስቂ ሁል ጊዜ ደስታ አለው ወይስ ልማድ ሆነ?
በጣም አይ no በቃ በጣም ደስታ አለው። እኔ ነገርኩህ እኮ ስናደድ እንደምዘፍነው ሁሉ ስስቅ ራሱ ይለቀኛል ሁሉ ነገር። ደግሞ ወድጄም አይደለም ራስ በቃ ተፈጥሮ ነውና የማየው ነገር ሁሉ ነው የሚያስቀኝ።
አይደለ?
ለዛ እሱ ረድቶኛል በደንብ አዎ።
በጣም አሪፍ ጨርሻለሁ። ግን ከመዝጋቴ በፊት አንድ የስቱዲዮ ገጠመኝ አላት በጣም እና እስቲ ጠይቃታለሁ። የስቱዲዮስ መቼም ረጅም ሌሊቶች ይታለፋሉ፣ ረጅም ቀኖች ይታለፋሉ እና ምንድን ነው የስቱዲዮ ገጠመኝ ለየት አድርገሽ አንቺ የምትይው የስቱዲዮ ገጠመኝ ምንድን ነው?
ኦ፣ አንዴ ራሴን ስቻለሁ ስቱዲዮ። በጣም የሚገርምህ ነገር ይሄ ሁለተኛ አልበሜን ለመጨረስ ብለን በጣም በተከታታይ ስቱዲዮ የምንሄደው።
ቀን ከሌሊት ነበረ።
በቃ ምንም ያለማቋረጥ እና እንቅልፍ አለ ምናምን በጣም ድካም አለ እና ቶሎ መጨረስ ነበረብን። ከዛ የሆነ ቀን ላይ ራሴን ሳትኩኝ፣ ድምፅ record ላደርግ ገብቼ ከዛ ሲያዩ እኔ የለሁም፣ መሬት ላይ ነኝ።
ከሙዝ ጋር ነው?
አዎ። ከዛ ነው ከሙዙ ጋር አይደለም፣ አስቻለው የሚባል ልጅ ነበር።
አስቻለው ቢሮ።
አዎ፣ እሱ ጋር ነው። እና ከዛ በቃ ስነቃ የሆነ እዛ ሶፋ ላይ ተኝቼ ነው ያገኘሁት ራሴን። ምንድን ነው አልኩኝ። በቃ ራስሽን ስተሽ ነው አሉኝ። ከዛ በኋላ ለ15 ቀን ተኛሁ። በጣም አዎ፣ ማለት energy አልነበረኝም።
አቅም ማጣት።
ጉልበቴን ሁሉ ጨርሻለሁ።
ስቃለሁ ስቃለሁ ስቻለሁ ስቻለሁ ራሴን
ኧረ ቢስሚላህ።
ከባድ ጊዜ እንደነበረ
በጣም በጣም እንደዚህ እየተሆነ ነው የሚሰራው ስቱዲዮ።
ብዙ ድካም እንዳለው እንዲያውቅ።
በጣም በጣም።
እኔ ጨረስኩኝ። እስኪ
እኔም በእውነት በቃኝ።
ልሂድበት። ሚስጥሮች በዛጡብሽ።
እ?
ብዙ ሚስጥር እኮ አላወጣም ለዛው።
አይ ጥሩ ነው።
አይደለ?
አዎ፣ ዳር ዳር ብለህ እኔ መልሼዋለሁ።
አይ እንዳለ እነሱ የነገሩኝን አንቺ አንድም አላስቀረሻትም።
አዎ።
ስለ ግልጽነትሽ እናመሰግናለን።
በጣም እኔም አመሰግናለሁ ስለጋበዛችሁኝ።
እስቲ ምን ማለት ትፈልጊያለሽ በስተመጨረሻ?
አዎ በስተመጨረሻ
መቼም ብዙ ሰዎች ለአንቺ ህይወት ላይ ብዙ አስተዋጽኦ አላቸውና ይጠቃቀሱ ብዬ።
እውነት ነው፣ ትክክል። በጣም በስተመጨረሻ እንግዲህ ስራዬ እስከዛሬ አብረውኝ ያሉ ሰዎችን አመሰግናለሁ። ሁሉንም አለማየሁ ደመቀን፣ አበጋዝን፣ ካሙዙን፣ ዶክተሬን፣ አብረውኝ አሁንም የሰሩትን እነ ሚላን፣ ኤልያስን ሁሉንም እጅግ በጣም፣ ከዛ ደግሞ በጣም ማመሰግነው ናሆም ሪከርድን፣ ኤልያስን እጅግ በጣም ነው የማመሰግነው።
ኤልያስ።
በእውነት እንደ ጓደኛ እንደ ቤተሰብ ሆኖ ነው ስራ የሚያሰራኝና በጣም አመሰግናለሁ ኤልሾን።
ሶስተኛ አልበም እየመጣ ነው።
ያ እየመጣ ነው አሁን።
የሶስት አልበም እናት ልትሆኝ ነው።
ክሊፔን ደግሞ ሁሌ በየጊዜው እያሳመሩ የሚቀርጹልኝ እነ ታዴን፣ 16 ፊልም ፕሮዳክሽንን፣ እነ ኤፊን ሁሉን አመሰግናለሁ።
16።
ስቲቮን በጣም በጣም ነው የማመሰግናቸው ሁሉንም።
እኛም ስለመጣሽ እናመሰግናለን።
በጣም ነው የማመሰግነው አክብራችሁ ስለጋበዛችሁኝ፣ ከአድናቂዎቼ ጋር እንዲህ ሀሳቤን በነፃነት እንዳወራ ስላደረጋችሁኝ thank you ሱሬ።
በጣም አመሰግናለሁ።
Okay።
እንግጭ።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ የተመለከታችሁትን ይመስል ነበር። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያዊ ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። የዩቲዩብ አድራሻም አለን። Subscribe ያደርጉን። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን። የሳምንት ሰው ይበለን። አሜን።